ሩዋንዳ ለቀጣይ 5 ዓመታት የሚመራትን ፕሬዝዳንት በመጪው ሳምንት መጀመሪያ ሰኞ ትመርጣለች። የ66 ዓመቱ ፖል ካጋሜ ከ9 ዓመታት በፊት እንዲሻሻል ባደረጉት ሕግ መሰረት ለአራተኛ ጊዜ በእጩነት ይቀርባሉ። ደጋፊም ተቃዋሚም ያላጣው የምስራቅ አፍሪካዋ ሀገር ምርጫ ከውስጥም ከውጭም ጎራ ከፍሎ እያነጋገረ ነው። ለ3 ቀናት በሚካሄደው ሩዋንዳውያን ፕሬዚዳንታቸውንና የምክር ቤት አባሎቻቸውን በሚመርጡበት ፉክክር ከ9.5 ሚሊዮን በላይ ሕዝብ ድምፅ ለመስጠት ተመዝግቧል። ወደ 2 ሚሊዮን የሚደርሱት ዕድሜያቸው ለአቅመ ድምፅ መስጠት የደረሰ ለመጀመሪያ ጊዜ ድምፅ የሚሰጡ ሩዋንዳውያን ወጣቶች ናቸው። ሩዋንዳውያን ከዛሬ 30 ዓመት በፊት በምድራቸው የሆነውን ዛሬም ያስታውሱታል። ከ800 ሺህ የሚበልጡ የሚበዙት ቱትሲዎች የሆኑ ዜጎች ከ100 ቀናት ባነሰ ጊዜ በግፍ ተጨፍጭፈዋል። የዛሬዋ ኪጋሊ ከዛ ዘግናኝ ድርጊት በኋላ የተወለደች ነች ይላሉ ብዙዎች። የዛሬዋ ሩዋንዳ ከዛን ጊዜው በብዙ ተለውጣለች። በመሰረተ ልማት፣ በህዝባዊ አገልግሎት፣ በኢኮኖሚዋ፣ በንጽህናዋ፣ በሰላምና መረጋጋቷ በአፍሪካ ከሚጠቀሱ ከቀዳሚዎቹ ሀገሮች ሆናለች። በተባበሩት መንግስታትና በአፍሪካ ህብረት ጥላ ስር የሰላም አስከባሪ ኃይል ከሚያዋጡ የአፍሪካ ሀገራት ቀዳሚዋም ሆናለች። በመካከለኛው አፍሪካ ሪፐብሊክና ሞዛምቢክ የሰላም አስከባሪ ኃይሏ ተሰማርቷል። ይህም በተለይም በምዕራባውያን ሀገራት ዘንድ ያላትን ሞገስ ከፍ እንዲል አድርጎታል። እነዚህንና ሌሎችንም በማነሳሳት የሩዋንዳን ለውጥ ለ25 ዓመታት የመሯትን የ66 ዓመቱን ፖል ካጋሜን የሚያወድሱ ብዙዎች ናቸው። የዛኑ ያክል በሰብአዊ መብት ጥሰት፣ የሚዲያ ነጻነትን በመንፈግ፣ ፖለቲከኞችን በማሰርና በማሳደድ ስልጣንን የዕድሜ ልክ ርስታቸው ለማድረግ በመሞከር ፕሬዚዳንት ካጋሜን የሚከሱም ብዙ ናቸው። ከሳሾቻቸው ፕሬዚዳንቱ ጠንካራ የሚባል ተቃዋሚ በሩዋንዳ ምድር እንዲኖር አይፈቅዱም ይላሉ። ገና ብቅ ሲሉ በተለያየ መንገድ እንዲጠፉ ያደርጓቸዋል ይሏቸዋል። በዘንድሮው የምርጫ ዝግጅት ወቅትም የታየው ይኸው ነው ይላሉ። ኖርማን ኢሺሚንዌ ሲማንዌ የሩዋንዳ የፖለቲካ ጉዳይ ተንታኝ ናቸው። ፎሬን ፖሊሲ ላይ በወጣ ትንታኔያቸው ሩዋንዳ በብዙ መለኪያ የተረጋጋች አፍሪካዊት ሀገር ስለመሆኑ አንስተዋል። በፓርላማው ባላት የሴት ተመራጮች ቁጥርም በዓለም ደረጃ ምሳሌ ሆና መቅረብ ትችላለች ይላሉ። ሩዋንዳ ከ1994ቱ የእርስ በርስ እልቂት በኋላ ብዙ መሻሻልን ብታሳይም ፕሬዚዳንት ካጋሜ ግን ያንን ክፉ ጊዜ እንደ ፖለቲካ ማጥቂያ መሳሪያነት እየተጠቀሙበት ይመስለኛል ይላሉ። ወደ ፖለቲካው ቀረብ የሚሉትን ሁሉ እያሳደዱ ያለ ጠንካራ ተቃዋሚና ቁጣ መዝለቅ የቻሉት ሙሉ በሙሉ የሕዝብ ተቀባይነት ስላገኙ ሳይሆን ያ ክፉ ጊዜ ተመልሶ እንዳይመጣ በሚል ሕዝቡ ፈሪ እንዲሆን እያደረጉት ነው ሲሉ ያብራራሉ። በዘንድሮ ፕሬዚዳንታዊ ምርጫ ላይ ዘጠኝ እጩዎች በተፎካካሪነት ቀርበው ነበር። የምርጫ ኮሚሽኑን ይሁንታ አግኝተው የካጋሜ የመጨረሻ እጩ ሆነው እንዲቀርቡ የተፈቀደላቸው ግን ሁለቱ ብቻ ናቸው። ይህም ከፊሉ ድምፅ ሰጪ ሩዋንዳውያን እንዳለፉት የምርጫ ጊዜያት ሁሉ የመጪው ሰኞ ምርጫም እንዲያው ምርጫ ተደረገ ለማለት ያክል የሚካሄድ ነው እንዲሉ አድርጓቸዋል። ምክንያቱም ፕሬዚዳንቱን የተሻለ ሊፎካከሩ የሚችሉ የህዝብ ድጋፍም አላቸው ተብሎ የሚታመኑ እጩዎች በተለያየ ምክንያት ከተፎካካሪነት እንዲሰረዙ ተደርገዋል። ጄምፔር ሙጋንጋ ለመጀመሪያ ጊዜ ድምፅ ለመስጠት ዕድሜው የደረሰ የዩኒቨርሲቲ ተመራቂ ወጣት ነው። ከካጋሜና ከፓርቲያቸው የሩዋንዳ አርበኞች ግንባር ውጪ ማንም አሸናፊ የለም ይላል ለጀርመን ድምፅ አስተያየቱን ሲሰጥ። በዘንድሮ ምርጫ የካጋሜ ተፎካካሪ ሆነው የሚቀርቡት የአረንጓዴ ዴሞክራሲያዊ ፓርቲው ፍራንክ ሀቢኔዛና የግል እጩ ሆነው የቀረቡት ፊሊፕ ሙፓያማና ናቸው። እነዚህ ሁለት እጩዎች በ2017 ፕሬዚዳንታዊ ምርጫም ተፎካካሪ ሆነው የቀረቡ 2 በመቶና 0.72% ብቻ ድምፅ ያገኙ ነበሩ። ተንታኞች እንደሚሉት ፕሬዚዳንት ካጋሜ ሁለቱ ተፎካካሪዎች ስጋት እንደማይሆኑባቸው ካለፈው የምርጫ ውጤት ተረድተዋል። እናም በዘንድሮ ምርጫ እጩ ቢሆኑ ስጋት እንደማይሆኑ በማሰብ እንዲቀርቡ ወስነዋል። በዓለም ፊትም ብቻቸውን ተወዳድረው አሸነፉ እንዳይባሉ ያደርጋቸዋል ይላሉ። ይህንን አስተያየት የሚሰጡት ተንታኞች የምርጫ ኮሚሽኑ ከፕሬዚዳንቱ ፍላጎት ውጪ የሚሰራው ምንም ነገር እንደሌለ ያነሳሉ። ስለዚህ ውሳኔዎች ሁሉ የምርጫ ኮሚሽኑ ሳይሆኑ የካጋሜ ናቸው ይላሉ። ዲያኔ ዊንጋራ በሩዋንዳ የታወቁ ከሚባሉ ባለሀብቶች አንዱ የሆኑት አሲናፖል ዊንጋራ ሴት ልጅ ነች። ባለሀብቱ አባቷ በፊት በፊት የካጋሜ ፓርቲ የሩዋንዳ አርበኞች ግንባር ቀዳሚ በገንዘብ ደጋፊ ነበሩ። በኋላ በመካከላቸው መቃረን ተፈጠረ። ድጋፋቸውን አቋርጠው የፕሬዝዳንቱ ተቃዋሚ ሆኑ። ባለሀብቱ አሲናፖል ዊንጋራ ከ9 ዓመት በፊት በመኪና አደጋ ሕይወታቸው አለፈ። ቤተሰቦቻቸው አደጋውን የመኪና አደጋ ሳይሆን ፖለቲካዊ ግድያ እንደሆነ ያምናሉ። ይህ ከሆነ ከ2 ዓመት በኋላ በተካሄደው ምርጫ ልጅ People Salvation Movement የተባለ ፓርቲን ወክለው በእጩነት ለመቅረብ መቀስቀስ ጀመሩ።
ብዙም ሳይቆዩ የምርጫ ኮሚሽኑ እጩነታቸውን ሰርዞ ለእስር ተዳረጉ። በጊዜው ማሟላት ያለባቸውን የደጋፊዎች ፊርማ አመሳስለው ፈርመዋል፣ አጭበርብረዋል ተብለው ነበር የተከሰሱት። በአሁኑ ምርጫም ዳግም ለመወዳደር ዝግጅት ጀምረው ነበር። ግን ብሔራዊ የምርጫ ኮሚሽኑ ከወንጀል ነፃ ለመሆናቸው ማረጋገጫ ማቅረብ ስላልቻሉ በእጩነት አይቀርቡም ሲል ወሰነ። ይህንን ውሳኔ ተከትሎ ዊንጋራ በማህበራዊ ትስስር ገጻቸው ፕሬዚዳንት ካጋሜ ለምን በምርጫ እንድወዳደር አይፈቅዱም? መብቴን ሲነፍጉኝ የአሁኑ ለሁለተኛ ጊዜ ነው ሲሉ አስፍረዋል። ፖለቲከኛዋ በዚሁ አስተያየታቸው የምርጫ ኮሚሽኑን ያልጠየቁት፣ ጉዳያቸውን ሁሉ ከካጋሜ ጋር ያገናኙት ሆን ብለው እንደሆነ ተንታኞች ያስረዳሉ። ይህም የሆነውን ከመቃወም ባለፈ የነገሮች ሁሉ ፈላጭ ቆራጩ ፕሬዚዳንቱ፣ ምርጫውን በተመለከተም ውሳኔ ሰጪው የምርጫ ኮሚሽኑ ሳይሆን እሳቸው መሆናቸውን ለማሳየት ጭምር ነው ተብሏል። ከ30 ዓመት በፊት ያለፍንበትን አስፈሪ መንገድ ጠንቅቄ ያውቃለሁ። ነገሩ ሁሉ ጥንቃቄን እንደሚፈልግም እረዳለሁ የሚሉት የ42 ዓመቷ ዊንጋራ፣ ያ ማለት ግን በፖለቲካው ሜዳ አዲስ ፊት፣ አዲስ አስተሳሰብ አያስፈልግም ማለት አይደለም ብለዋል። ቪክቶሬ ኢንገቢሬ በሽብርና የዘር ማጥፋት ወንጀልን አሳንሶ በማየት 15 ዓመት የተፈረደባቸው፣ ለ8 ዓመታት በእስር ቆይተው የተፈቱ ሌላኛዋ ፖለቲከኛ ናቸው። እሳቸው በዘንድሮ ምርጫ የካጋሜ ተፎካካሪ ለመሆን ፈልገው ነበር። የምርጫ ኮሚሽኑ ግን ከ6 ወር በላይ ተፈርዶበት በእስር ያሳለፈ ሩዋንዳዊ በምርጫ መፎካከር አይችልም የሚለውን አንቀጽ ጠቅሶ ከውድድሩ ውጭ ያደረጋቸው። በሰብአዊ መብትና በሚዲያ ነጻነት ዙሪያ የሚሰሩ ተቋማትም የሩዋንዳን ስም በክፉ ሲያነሱ ተደጋግሞ ይሰማል። Reporters Without Borders የ2024 የዓለም የሀገራት የሚዲያ ነጻነት ደረጃን ሲያወጣ ከ180 ሀገራት ሩዋንዳን 144ኛ አድርጓታል። ሂውማን ራይትስ ዎችም ከ2017ቱ ያለፈው ምርጫ ወዲህ ብቻ እንኳን አምስት የተፎካካሪ ፓርቲ አባላት እንዲሁም አራት ጋዜጠኞችና በፖለቲካ ዙሪያ ሂስ የሚያቀርቡ ተንታኞች ተገድለዋል ብለዋል። የተቃዋሚዎቻቸውን ያክል ካጋሜ በሩዋንዳ ከፍተኛ የሕዝብ ድጋፍ እንዳላቸውም ይነገራል። ምንም እንኳን ተቃዋሚዎቻቸው ፕሬዚዳንቱ ሕዝባዊ ጥሪ ሲያደርጉ ጎዳናና አደባባዩን የሚሞላው ሕዝብ በግዳጅ እንዲወጣ የሚደረግ ነው ቢሉም፣ ከጎርጎሮሳዊ 2000 አንስቶ ሩዋንዳን በፕሬዝዳንትነት እየመሩ ያሉት ፖል ካጋሜ በ2015 በተሻሻለው ሕግ መሰረት ሁለት ጊዜ በምርጫ የመወዳደር ገደብን ለተጨማሪ 2 5 ዓመታት እንዲራዘም አድርገውታል። ያ ደግሞ ዕድሜ ከሰጣቸው በአሁኑ ብቻ ሳይሆን በ2029 ምርጫም በእጩነት መቅረብ ይችላሉ ማለት ነው። መረጃዎቹን ከፎሬን ፖሊሲ፣ ከጀርመን ድምፅ፣ ከኒውዮርክ ታይምስ፣ ከአፍሪካ ኒውስ እና ከሌሎች የመረጃ ምንጮች ያሰባሰብናቸው።